የሚጠላትን አገር እየመራ ወደ ቁልቁለት እየወሰዳት ያለው የብልጽግና ስብስብ ከእውነተኛው የህዝብ ዘብ የማይሻገረው ትግል ገጥሞታል። የኢትዮጵያን የመከራ ሸክም ይዞ የተነሳው አማራ ዛሬም እንደ ትላንቱ በአርበኝነቱ ቀጥሏል። አገርን የመታደግ፣ ህዝብን በህልውና የማስቀጠል ትንቅንቁ በድል እየገሰገሰ ነው። ሰላምና ጤና በያላችሁበት ይሁን ውድ የብላክ ላይን ሚዲያ ቤተሰቦች፣ የዕለቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። የአብይ አህመድን ብልጽግናዊ ስልጣን ለማስቀጠል ህይወቱን እየገበረ ያለውና በመከላከያ ስም የሚነግደው ወራሪ ኃይል እርስ በርሱ እየተታኮሰ መሆኑ ተሰምቷል። መረጃውን ይዘናል። በጎንደር የንጹሐንን ደም የመመለስ ዘመቻ ተጀምሯል። የአገዛዙ ኃይል ከፍተኛ ጥቃት ተፈጽሞበት ወደ መጣበት ፈርጥጧል። በቆይታችን ትሰሙታላችሁ። በወሎ ቤተ አማራ በበቀልና በእብሪት ፋኖን የማጥፋት ስምሪት ተሰጥቶት ከተጓዘው ኃይል ውስጥ የተመለሰ የለም ተብሏል። በቀጠናው በከበባ ተይዞ የሚጨነቅ ኃይል ስለመኖርም ተሰምቷል። የመረጃችን አካል ነው። አብይ አህመድ ድርድር ሊያደርግ መሆኑ ተሰምቷል። ጉዳዩን የተመለከተ ዝርዝር መረጃ አለን። በደንበጫ ወረዳ መሽጎ የሚገኘው አረመኔው ሰራዊት በዚህ ሳምንት እርስ በርሱ እየተታኮሰ ነው። ህዝባችንን በአደባባይ ያለምንም ጥፋታቸው የሚረሽንና የሚዘርፍ፣ ባህልና እሴታችንን ከሚያጠፋ ጠላት ጋር አብረን አንሆንም ያሉ አባሎች መካከል ምናገባችሁ በሚሉ ታማኝ አብይ አሽከሮች መካከል በተደረገ ውጊያ ብዙዎች ቆስለዋል። ከቆሰሉት መካከልም አንዱ ሚሊሻ ወደ ገጠር አካባቢ ለመደበቅና ለማምለጥ በወጣበት በፋኖ ቁጥጥር ስር ውሎ እንክብካቤ እየተደረገለት እንደሚገኝ ታውቋል። በቀጠናው የሚንቀሳቀሰው ፋኖ ከሰሞኑ በወሰደው እርምጃ አብዛኛው የብልጽግና ኃይል መደምሰሱ የሚታወስ ነው። በአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና የጎጃም አገው ምድር ክፍለ ጦር ያገዛዙን ኃይል እየቀጠቀጠ ነው ተብሏል። ወንድማማቾቹ ብርጌዶች ቢትወደድ መንገሻ ጀንበሬ ብርጌድና 10 አለቃ ኤፍሬም አጥናፉ ብርጌድ ከአረመኔው ስርዓት ኃይል ጋር እየተፋለሙ እንዳሉና ድል እየቀናቸው እንደሆነ ተነግሯል። ሁለቱ ወንድማማቾች ብርጌዶች ከአረመኔው ስርዓት ጋር ጉደር የተባለ ቦታ ላይ ለ5 ሰዓታት ያህል ከፍተኛ ውጊያ ያደረጉ ሲሆን ጀግኖቹ አምሳልታል ተራራ ላይ የተንጠለጠለውን የ23ኛ ክፍለ ጦር አረመኔው ስርዓት ከበባ በመስራት መውጫ መግቢያ ሲያሳጡት የስርዓቱ ሎሌ አድማ ብተና ከአዲስ ቅዳም በመነሳት ለአረመኔው አገዛዝ ሽፋን ለመስጠት ቢመጣም ጉደር ላይ በጀግኖቹ የተቀጠቀጠ ሲሆን በዚህ አውደ ውጊያ ከ11 በላይ የሚሆነው ኃይል እርምጃ ሲወሰድበት 16 የሚሆኑት ከባድ ቁስለኛ ሆነዋል። ክላሽ ተተኳሽ እንዲሁም የብሬን ሸንሸል ተማርኳል። የጀግኖችን ምት መቋቋም ያቃተው የአገዛዙ ኃይል ወደ ኋላ የፈረጠጠ ሲሆን በዚህ አውደ ውጊያ ተላላኪዎቹ አድማ ብተናዎች የጥቃቱ አካል እንደነበሩ የጎጃም አገው ምድር ክፍለ ጦር ቃል አቀባይ ፋኖ ይበልጣል ተናግሯል። የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና በገደብዬ የደረሰውን የንጹሐንን ጭፍጨፋ የተመለከተ የደም ምለሳ ዘመቻ በማካሄድ ላይ ነው ተባለ። በፋኖ ያደረሰበትን ምት መቋቋም የተሳነው የፋሽስት አብይ አህመድ ሰራዊት በወገራ ወረዳ ገደብዬ ከተማ ከ18 በላይ ንጹሐን ወገኖችንን ከቤት አውጥቶ እጅግ ዘግናኝ የሆነ አረመናዊ የዘር ጭፍጨፋ የጦር ወንጀል መፈጸሙ ይታወሳል። በጥቃቱም ንጹሐን ወገኖች ሕይወትና የአካል ጉዳት እንደደረሰባቸውም ይታወቃል። አገዛዙን ከመሰረቱ የመገርሰስ ዓላማ ያነገበ ወታደራዊና ፖለቲካዊ ስራውን የቀጠለው ፋኖ የገደብዬ ንጹሐንን የሚዘክር የአጻፋ ወታደራዊ ልዩ ኦፕሬሽን ወንጀሉ በተፈጸመበት ወረዳና አዋሳኝ አካባቢዎች ጀምሯል። ከንጋቱ 12 ሰዓት በልዩ ወታደራዊ ኦፕሬሽን የተጀመረው በአምባ ጊዮርጊስ፣ ገደብዬ፣ ዳራ፣ ወርቀ ቀደምና ዳባት አካባቢዎች ሲሆን አገዛዙ ከባድ ሰብአዊና ቁሳዊ ኪሳራ አስተናግዶ ከተጠቀሱ አካባቢዎች ለማፈግፈግ ተገዷል። ከጎንደር ደባርቅ ጥቁር አስፓልት መስመር ላይ የሚገኙ ከተሞችን ተቆጣጥሮ የብአዴን ካድሬ እየተለቀመና የማያዳግም እርምጃ እየተወሰደበትም ይገኛል ተብሏል። ዝክረ ከደብዬ ልዩ ኦፕሬሽን የተጀመረው የጦር ወንጀሉ በተፈጸመ በሶስተኛ ቀኑ ነው። የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ልጅ ኢያሱ ኮር የየጎፍ ክፍለ ጦር ታላቅ ጀብድ መፈጸሙ ተሰምቷል። ሰሞኑን በነበረው አውደ ውጊያ በርካታ ሰራዊቱ ሙትና ቁስለኛ የሆነበት የአብይ አህመድ ጨፍጫፊ ቡድን ለብቀላ በእብሪትና በንዴት አለኝ የሚለውን ኃይል ከየቦታው ለቃቅሞ ዙ 23 እና ሞርተር ጭምር በመያዝ የየጎፍ ክፍለ ጦር ወደሚገኙበት ደቡባዊ ወሎ ዞን አልብኮ ወረዳ ለመግባት ሞክሯል። ሆኖም እንዳሰበው ሳይሆንለት በተቃራኒው በየጎፍ ክፍለ ጦር መብረቅ ሻለቃ ተርቦች ተቀጥቅጦና ተዋርዶ ሲመለስ ሙሉ ደዋ ጮፋ ወረዳን ከዚሁ ነውረኛ ስርዓት ነጻ አውጥቶ የሚያስተዳድረው መክት ሻለቃ ደግሞ ደጋጋ ከተማ ላይ በደፈጣ ተቀብሎታል። ዙ 23ቱን በቦምብ በማውደም አብዛኛው አባላቱ ሙትና ቁስለኛ ሆኗል ተብሏል። ደጋግ ከተማም ሙሉ በሙሉ በፋኖ ቁጥጥር ስር ገብታ እንደነበር የአካባቢው ነዋሪዎች ተናግረዋል። በሌላ በኩል በመኪና ሲያሸሽ የነበረውን ወንበዴ ቡድን መኪናው ተገልብጦ በውስጡ ተጭነው የነበሩት 22 የብልጽግና ሰራዊት አባላት ቆስለዋል። ቅሪቱ ኃይል የያዘውን ይዞ የጣለውን ጥሎ ወደ ደሴ ከተማ ፈርጥጧልም ተብሏል። አልቡኮ ወረዳ ሳልመኔ ላይ የቀረው የብልጽግና ተላላኪ መውጫ መግቢያው ጠፍቶበት በጭንቀት ተውጦ እንደሚገኝ ነው የተገለጸው።
በኦሮሞ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ መሆኑ ተሰምቷል። ይካሄዳል የተባለው ድርድር መንግስትን፣ በትጥቅ ትግል ላይ ያሉ ቡድኖችን እና በኦሮሞ ፖለቲካ የሚሳተፉ ሌሎች ኃይሎችን ያካተተ እንደሆነ የዲፕሎማት ምንጮች አስረድተዋል። በመንግስትና በኦሮሞ የታጠቁና ያልታጠቁ የፖለቲካ ኃይሎች መካከል ይደረጋል የተባለውን ሁሉን አቀፍ ድርድር በተመለከተ የአውሮፓ ህብረት የአመቻችነትና የአደራዳሪነት ሚናን እንደሚጫወትም ታውቋል። ከዚሁ ጋር ተያይዞ ባሳለፍነው ግንቦት ወር አብይ አህመድ በአውሮፓ የተለያዩ ሀገራት ጉብኝት ማድረጉ የሚታወስ ሲሆን፣ የጉብኝቱ አንዱ ዓላማ የአውሮፓ መንግስታት በኦሮሞ የፖለቲካ ኃይሎች መካከል ለሚደረገው ድርድር ድጋፍ እንዲያደርጉ ለመጠየቅ መሆኑን በቅርቡ ይደረጋል የተባለውን ድርድር አስመልክቶ መረጃውን ያደረሱ የዲፕሎማቲክ ምንጮች አያይዘው ጠቁመዋል። በአብይ አህመድ መንግስትና ኤርትራ መካከል የተፈጠረው የግንኙነት መሻከር ወደ ጦርነት ሊያመራ ይችላል የሚሉ ስጋቶች ከየአቅጣጫው እየተሰሙ ሲሆን፣ ሁኔታውን ተከትሎ በኦሮሞ የፖለቲካ ኃይሎች መካከል ይደረጋል የተባለው ድርድር አብይ አህመድ የሀገር ውስጥ ተቀናቃኞችን ከጎኑ ለማሰለፍ ታሳቢ ሳያደርግ አልቀረም ተብሎም ይገመታል። ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር ይደረጋል ከተባለላቸው ምክንያቶች አንዱ የኦሮሞ አንድነት አደጋ ላይ ወድቋል በሚል ሲሆን፣ የኦሮሞ የፖለቲካ ኃይሎችን በማግባባት ላይ የሚገኙት አቶ አባዱላ ገመዳ እና አቶ ግርማ ብሩ ድርድሩ የሀገር ውስጥ ተቀናቃኞችንና የውጭ ኃይሎችን በጋራ መታገል የሚል ውጤት እንዲኖረው ይጠበቃል የሚል አቋም እንዳላቸው ለጉዳዩ ቅርበት ያላቸው ምንጮች አብራርተዋል። ከዚህ ቀደም በአብይ አህመድ መንግስትና በኦሮሞ ነጻነት ሰራዊት መካከል በተከታታይ ለሁለት ጊዜ በታንዛኒያ ድርድር ተደርጎ ሳይሳካ መቅረቱ የሚታወስ ሲሆን፣ አሁን ሊደረግ የታቀደው ድርድር የዚሁ የከሸፈው ውይይት ሶስተኛ አካል እንደሆነም ተገልጿል። በቅርቡ ይደረጋል የተባለውን ድርድር በፓርቲ ፖለቲካ የሚሳተፉ ያልታጠቁ የፖለቲካ ኃይሎች እንዲሁም የታጠቁ ኃይሎች በጋራ ከመንግስት ጋር ለድርድር እንዲቀመጡ ለማድረግ እንቅስቃሴ መጀመሩ ከዚህ ቀደም ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ከተደረገው ድርድር ለየት የሚያደርገው ነገር እንዳለም ተነግሯል። ከዚሁ ጋር ተያይዞ ለታቀደው ድርድር የአመቻችነትና የአደራዳሪነት ሚና ይጫወታል የተባለው የአውሮፓ ህብረት የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር የሆኑትን ፕሮፌሰር መረራ ጉዲናን አግኝቶ አነጋግሯልም ተብሏል። ይህ በእንዲህ እንዳለ ፕሮፌሰር መረራ ጉዲና አመራር የሆኑበት ኦፌኮ በኢትዮጵያ እየተካሄደ ያለውን ሀገራዊ የምክክር ኮሚሽን ከጅምሩ የጨነገፈና የአብይ አህመድ ስልጣን ለማራዘም የሚካሄድ ነው በሚል በምክክሩ እንደማይሳተፉ ማሳወቃቸው ይታወሳል። የኦሮሞ አንድነት አደጋ ላይ ወድቋል በሚል በኦሮሞ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር እንዲካሄድ ሀሳብ በማመንጨት እና የተለያዩ የኦሮሞ ፖለቲከኞችንና ባለሀብቶችን ሰብስቦ የማነጋገር ኃላፊነትን ይዘዋል የተባሉት አቶ አባዱላ ገመዳ እና አቶ ግርማ ብሩ በበኩላቸው ከአውሮፓ ህብረት ተወካዮች ጋር ሊካሄድ በታቀደው የድርድር ሂደት ላይ ያተኮረ ውይይት ከሰሞኑ አድርገዋል ተብሏል። በቅርቡ ይካሄዳል ለተባለው ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር የኦሮሚያ ክልል መንግስት ሶስት እንዲሁም የፌዴራል መንግስት አራት ተደራዳሪዎችን እንደሚወክሉ የዲፕሎማቲክ ምንጮች መረጃ ያመለክታል። የአውሮፓ ህብረት በበኩሉ ለኦሮሞ ነጻነት ሰራዊት አመራሮች ስለ ድርድሩ ሁኔታ፣ ቦታ እና የጊዜ ቀነ ገደብ ሀሳባቸውን እንዲያካፍሉ መልእክት መላካቸውን መረጃውን ለመጽሔታችን ያጋሩን የዲፕሎማቲክ ምንጮች አያይዘው ጠቅሰዋል። ታንዛኒያ ለሁለት ጊዜ ተደርጎ ሳይሳካ የቀረው ድርድር ሶስተኛው አካል ነው በተባለው ድርድር የፌዴራልና ኦሮሚያ ክልል ተወካዮቻቸውን የመረጡ ቢሆንም፣ በጃል መሮ የሚመራው የኦሮሞ ነጻነት ሰራዊት ግን እስካሁን ድረስ በጉዳዩ ላይ የሰጠው ምላሽ እንደሌለም ተነግሯል። ጃል መሮ የሚመራው ታጣቂ ቡድን ጃል ሰኝ ከመንግስት ጋር መስማማቱን ተከትሎ ዘመቻ ጽናት የተሰኘ ወታደራዊ ዘመቻ አውጆ ከፌዴራልና ኦሮሚያ ኃይሎች ጋር ውጊያ እያደረገ መሆኑ የሚታወቅ ነው። ጦርነት አቁሞ በድርድሩ ይሳተፋል ወይስ ድርድሩን ውድቅ ያደርጋል የሚለው ጉዳይ ተጠባቂ ይሆናል። ከዚሁ ጋር ተያይዞ እነ አባዱላ ገመዳና ግርማ ብሩ እንደ ጃዋር መሐመድ ያሉ በውጭ ሀገር የሚገኙ የፖለቲካ ኃይሎችን ከአውሮፓ ህብረት ጋር ለማገናኘት ጥረት እያደረጉ እንደሆነ ይካሄዳል የተባለውን ሁሉን አቀፍ ድርድር አስመልክቶ መረጃውን ያደረሱን ምንጮች አክለው ገልጸዋል። ሩሲያ ከዚህ ቀደሙ በከፋ መጠን ግዙፍ የሰው አልባ አውሮፕላን ጥቃት በዩክሬን ላይ አደረሰች። ሩሲያ 728 ሰው አልባ አውሮፕላኖችና 13 ሚሳይሎችን ተጠቅማ በኪየቭ ላይ ጥቃት ማድረሷ አነጋጋሪ ሆኗል። አሜሪካ ለዩክሬን የጦር መሳሪያ ድጋፍ ማድረጓን እንደምትቀጥል በዶናልድ ትራምፕ በኩል ይፋ ከሆነ በኋላ ነው ታይቶ የማይታወቀው ጥቃት በኪየቭ ላይ የተፈጸመባት። በአንድ ምሽት 741 የአየር ጥቃት ሞስኮ ፈጽማብኛለች በሚል የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከሰዋል። የዩክሬን አየር ኃይል 711 ሰው አልባ አውሮፕላኖችን ማክሸፉን እንዲሁም ሰባት ሚሳይሎችን መትቶ መጣሉን አሳውቋል። በአንድ ቀን ብቻ እጅጉን ግዙፍ የተባለው የሰው አልባ አውሮፕላን ጥቃት ደርሶብናል ብለዋል ዘለንስኪ። በኒፕሮ፣ ኪየቭ፣ ሱሜ እና ሌሎች ግዛቶች ውድመት መመዝገቡንም የዩክሬን ባለስልጣናት አሳውቋል። የተወደዳችሁ ቻናላችን ቤተሰቦች፣ የዛሬ መረጃዎቻችን እነዚህ ነበሩ። ቻናላችንን subscribe በማድረግ እንዲሁም የብላክ ላይንን የቴሌግራም ቻናል በመቀላቀል ታማኝና ወቅታዊ መረጃዎችን ያግኙ። ጤና ይስጥልን።